ሩሲያ ለመጨረሻው ፍልሚያ ያዘጋጀችው መሳሪያም ፑቲን ለሳይንቲስቶቹ አጨበጨቡ።
By the way, the Sarmat missile can carry 5 2-ton Avangards.
Может создавать эшелонированные зоны.
ሩሲያ ከዚህ ሁሉ ጦርነት በኋላም አዳዲስ መሳሪያዎችን እየሞከረች ነው። ሩሲያ 1.1 ንቁ ሰራዊት የነበራት ሲሆን እንደ ሪፐብሊክ ወርልድ ድረገጽ ዘገባ አሁን የቁጥር ወደ 1.3 ሚሊዮን አድርሰዋለች። ተጠባባቂ ወታደሮቿ ደግሞ 2 ሚሊዮን ናቸው። አሁን ደግሞ የትኛውም ሀገር ያልታጠቀውን እጅግ ከባድ የኒውክሌር መሳሪያ አጠናቃ በቅርቡ ሙከራ አካሂዳለች። ሩሲያ ማንም ሊቆጣጠራት ከማይችልበት ደረጃ ላይ ራሷን አስቀምጣለች። ሩሲያ የዚህን መሳሪያ ሙከራ ያካሄደችው ከወራት በፊት ነበር። ይህን መሳሪያ ከሩሲያ በስተቀር አይደለም ለመታጠቅ ያሰበ ራሱ የለም። ሩሲያ አንድ እርምጃ ወደፊት ካልሄደች ምቾት አይሰጣትም። ፑቲን ስለዚህ መሳሪያ ሲናገሩ ይህ የአሁኑ ሳይሆን የቀጣዩ ትውልድ መሳሪያን የተሰራው ለአሜሪካ ምላሽ ለመስጠት ነው። ይህንን የሰሩ የሩሲያውያን እጆች ይባረኩ ነው ያሉት። ስለዚህ ድንቅ የጦር መሳሪያ እንነግራችኋለን።
Головная часть у ракет «Торнадо».
መሳሪያው አቫንጋርድ ይባላል። አቫንጋርድ ሚሳይል ሚሳይል ብቻ አይደለም። አሉ የሚባሉ የሩሲያና የቻይና የአሜሪካ አህጉር አቋራጭ የኒውክሌር ሚሳይሎች ከአቫንጋርድ ጋር ሊወዳደሩ አይችሉም። እርሱም ሰይጣን 2 ዚርኮን የሚሆን ቶርፒዶ አቫንጋርድ ሚሳይል ለመድረስ ገና እድገታቸውን አልጨረሱም። እነዚህ ሚሳይሎች በሰዓት ሂዱ ቢባሉ ከ2000 እስከ 12000 ኪሎ ሜትር ድረስ ነው። ሃይፐርሶኒክ ቢሆኑም የሚወነጨፉት ከድምፅ 5 እና 6 እጥፍ ብቻ ነው። አቫንጋርድ ግን በሰዓት የሚወነጨፍበት ፍጥነት ለማመን የሚከብድ ነው። እንደ አልጀዚራ ዘገባ ሚሳይሉ በሰዓት 32000 ኪሎ ሜትር ይወረወራል። 32000 ኪሎ ሜትር ማለት ሩሲያ ወደ አሜሪካ ብትተኩሰው በደቂቃዎች ውስጥ ጉዳዩን ፈጻጽሞ ይጨርሳል ማለት ነው። ፑቲን አንድ ብቻቸውን ግዙፍ የምዕራቡን ዓለም የገጠሙት እንዲህ በሞቅታ ብቻ አይደለም፣ በሚገባ ኃይላቸውን ይዘው ነው። ሩሲያ ይህን መሳሪያ መስራት የጀመረችው በ2018 ጀምራ እንደሆነ የሰሞኑን የአልጀዚራ ዘገባ ያረጋግጣል። ስለ አቫንጋርድ የሩሲያ ሚዲያዎች ብዙ ጊዜ ዝምታን ይመርጣሉ፣ ምስሉንም አያወጡም። ጓዳ የሚቀመጥ የመጨረሻው ዘመን መሳሪያ ተደርጎ ይቆጠራል። ባለፈው ዓመት ጀምሮ ሚሳይሉ ተደጋጋሚ ሙከራ አድርጓል። አቫንጋርድ ሚሳይል ሃይፐርሶኒክ ነው። ራዳር ፈጽሞ ሊያየው አይችልም። ቻይናም ሆነች ሩሲያ ከዚህ ቀደም የታጠቋቸው ሃይፐርሶኒክ ሚሳይሎች እንዳሉ ይታወቃል። እነዚህ ሃይፐርሶኒክ ሚሳይሎች ከድምፅ 5 ወይም 6 እጥፍ የሚወነጨፉ በሚል ነበር እንደ ታምር የሚወራላቸው። አቫንጋርድ ግን የስድስት እጥፍ ብቻ፣ እርሱ የሚወነጨፈው ከድምፅ ፍጥነት በ27 እጥፍ ነው። አቫንጋርድ ለየት ያለ ነው። ሚሳይሉ የኒውክሌር ጥቅጥቅ ነው። የኒውክሌር ባሩድ የተሞላ ነው። ሲያውድም የሚስተካከለው የለም። ጠፈርን በደቂቃዎች ውስጥ ሰንጥቆ የተሰጠውን ኢላማ ይፈጽማል። ይህንን ሚሳይል በጣም ለየት የሚያደርገው ከድምፅ ፍጥነት 27 ጊዜ መፍጠኑ ብቻ አይደለም፣ በዓለም ላይ የሚገኝ የትኛውም ሚሳይል መከላከያ ሊከላከለው አለመቻሉ ነው። በዚህ ሚሳይል ፊት አሁን ዓለም የደረሰችበት ሁሉም የሚሳይል መከላከያ ቴክኖሎጂዎች አይናቸው የታወረ ጆሮአቸውም የተደፈነ ነው። ያው እጅና እግራቸውም ቄጤማ በሉት። ሚሳይሉ ለሙከራ በተተኮሰ ጊዜ በ5 ደቂቃዎች ውስጥ 5954.5 ኪሎ ሜትር ድረስ ሰተት ብሎ ሄዶ ደቡብ ሩሲያ ውስጥ የሚገኝ የልምምድ ኢላማውን ዶግ አመድ ነበር ያደረገው። ውድ የምን አዲስ ቤተሰቦች፣ እዚህ ጋር ከሞስኮ እስከ ዋሽንግተን ድረስ ያለው ርቀት 4578 ኪሎ ሜትር ብቻ መሆኑን ልብ ይሏል። አሁን ባለው ሁኔታ ሩሲያ አሜሪካንን በአቫንጋርድ ሚሳይል ልምታ ብትል ከ5 ደቂቃ ያነሰ ጊዜ ብቻ ይወስድባታል። ሌላው ጠላት ይህንን ሚሳይል ተከትለው እዛው አየር ላይ እንዳያፈነዱት ጠብቀውም እንዳይከላከሉት ያደረገው የፍጥነቱ ጉዳይ ብቻ አይደለም። አቫንጋርድ እንደ ሌሎች ሚሳይሎች በቀጥታ አስቀድሞ በተሰጠው አቅጣጫ ከመሄድ ይልቅ ጠላቶቹን ግራ ለማጋባት ኢላማውን እስከሚያደባይ ድረስ የጉዞን አቅጣጫና ከፍታ ወዲያው ወዲያው እንዳሻው መለዋወጡ ነው። ጭራሽ zigzag ስለሚከንፍ ሚሳይሉ የት ላይ ነው የሚለውን ለማወቅ በፍጹም አይቻልም። እስካሁን ድረስ zigzag የሚወነጨፍ ከአቫንጋርድ በስተቀር አንድ ሚሳይል አልተፈጠረም። አቫንጋርድ የሚሳይሎች ሁሉ ቁንጮ በሚል እንዲቀመጥ ካደረገው ብቃቱ መካከል አንደኛው እንደ መብረቅ ብልጭታ zigzag መወንጨፉ ነው። ምድር ላይ አሁን ንግግሩ በሚሳይል ሆኗል። ክብር የሚገኝም ሀቀኛ ስለሆነ ሳይሆን ታንከኛ በሆኑበት መጠን ልክ ነው። በአሁኑ ዓለም የሚያስከብረው ክንድ ነው፣ የሚያስፈራው ኃይል ነው። ዓለም ሽማግሌዎቿን ቀብራ ንፍሯን ከበላች በኋላ እልፍ በጋዎች መጥተው ሄዷል። ሸንጎ መቀመጥ፣ ቅራኔን በሰላማዊ መንገድ መፍታት ታሪክ መዛግብት ላይ ብቻ አንቀጽ ሆኖ ተቀምጧል። እኛም አገር ጭምር የታሪክ ሆኗል። እንዋጋ ነው። በሰላም መኖር ገድልን የመስራት ያክል አንዳች መለኮታዊ ጥበብን የሚጠይቅ ሆኗል። አሁን አሁን የዓለማችን በተለይ አያላኑ ቋንቋን እናፈንዳውና ያበጠው ይፈንዳ ሆኗል።
ለዚያ ነው ሩሲያም አቫንጋርድን ታጥቃ ሀያላኑን እየተፋለመች ያለችው። አቫንጋርድ 2000 ኪሎ ግራም ይመዝናል። እስከ 6000 ኪሎ ሜትር range ድረስ ሁሉንም ነገር ከጥቅም ውጭ ማድረግ ይችላል። ሩሲያዎች ማክ 27 ሲሉም ይጠሩታል። ከፑቲን የሚሳይል ጓዳ ውስጥ በክብር ከተቀመጡት የምጽአት ቀን ሚሳይሎች መካከል አቫንጋርድ አንዱና ዋነኛው ነው። እንደ አቫንጋርድ አይነት ሚሳይሎች ወደፊት ቁጥር አንድ የጦር መሳሪያዎች ናቸው። ስድስተኛው ትውልድን የተሻገሩ ቴክኖሎጂዎች እጅግ ጥቂት ናቸው። በተለይም የጦር መሳሪያ ቴክኖሎጂ የስድስተኛው ትውልድ አባል የሆኑት ሁለት መሳሪያዎች ብቻ ናቸው። አንደኛው የሩሲያው ሱኮይ ጄት ሲሆን ሁለተኛው ደግሞ አቫንጋርድን የሚጨምሩት ሃይፐርሶኒክ ሚሳይሎች ናቸው። አቫንጋርድ ቁጥር አንድ ሃይፐርሶኒክ ሚሳይል ነው። ቻይናና ሩሲያ የሃይፐርሶኒክ ሚሳይሎችን የታጠቁ ሲሆን አሜሪካ እስካሁን መታጠቋን አላረጋገጠችም፣ ግን ተደጋጋሚ ሙከራዎችን አድርጋለች። ሚሳይሎችን መከላከል የሚቻለው በአንድ መንገድ ብቻ ነበር። እርሱም መንገዱ በራዳሮች መጥለፍና በጸረ ሚሳይሎች ሰማይ ላይ እንዳሉ መግጨት ነው። ይሁን እንጂ አቫንጋርድን በዚህ መንገድ መከላከል የማይታሰብ ነው። በፍጹም ሊከላከሉት አይችሉም። ሲፈነዳ እንጂ ሲመጣ በፍጹም አይታይም። አቫንጋርድን ለምን ራዳር አያየውም ከተባለ መልሱን ዝቅ ብለን እንነግራችኋለን። በዚህ ሚሳይል ፊት በዓለም ላይ የሚገኝ የትኛውም ራዳር አይኑ እንደታወረ በጥቁር ጨርቅም እንደታሰረ ነው። ሚሳይሉ ጠላት ሳሎን ድረስ ዘልቆ እስኪፈነዳ ድረስ በዚያ በኩል ሲከንፍ አየሁት፣ በዚህ በኩል እኮ ድምፁን ሰምቼው ነበር የሚል አንድም ዘመነኛ ራዳር አይገኝም። በአሜሪካ የትኛውም ጫፍ የተተከሉ ራዳሮች ይህን ሚሳይል የማየት ብቃት የላቸውም። ለእነዚህ ራዳሮች ከዚህ ሚሳይል ጋር ውረድ እንውረድ መባባል አይኑን ቢወጉ እንኳን በማይታይበት ድቅድቅ ጨለማ ከመጓዝ ቢከፋ እንጂ ዝቅ አይልም። ይህ በፊቱ ያሉትን ራዳሮች ሁሉ አይነ ስውር የሚያደርገው የሩሲያዎቹ አቫንጋርድ ለኔቶ የመጀመሪያው ራስ ምታት ነው። አሜሪካ ይህን መሳሪያ ለመከላከል በሚል የሰራችው አጊስ የተባለ ምርጥ መሳሪያ አላት። ታዲያ ይህ መሳሪያ የሩሲያ አቫንጋርድ የተባለውን ሃይፐርሶኒክ ሚሳይል በአጸፋ ምላሽ መትቶ ለመጣል ቢያንስ ከ50 እስከ 60 ሰከንዶች ያስፈልጉታል። ዳሩ አቫንጋርድ በእነዚህ ሰከንዶች ብቻ እስከ 140 ኪሎ ሜትሮች ተጉዞ ጉዳዩን ፈጽሟል። በዚያ ላይ እነዚህ ሚሳይሉን ለመጣል አገልግሎት ለሚውሉ ጸረ ሚሳይሎች ልባቸው ይፈነዳል እንጂ ከአቫንጋርድ በላይ ወይም እኩል መፍጠን አይችሉም። ለዚህ ነው ራዳሮች ሊከላከሉት የማይችሉት። ሃይፐርሶኒክ ሚሳይሎች በሁለት መንገድ ይቀርባሉ። የመጀመሪያው ሃይፐርሶኒክ ክሩዝ ሚሳይል የሚባል ሲሆን ኢላማው ላይ ለመድረስ ከብርሃን ፍጥነት ከ5 እጥፍ በላይ እንዲከንፍ የሚያግዘው የጀት ሞተር ተገጥሞለታል። ሌላኛው የዚህ ሚሳይል አይነት ደግሞ hypersonic glide vehicle የሚባለው ነው። ታዲያ ይህኛው ሚሳይል በመጀመሪያ ወደ ጠፈር ከተተኮሰ በኋላ ልክ የተፈለገው ከፍታ ላይ ሲደርስ ፈንጂው አናት ላይ በተገጠመለት ተንሸራታች ተሽከርካሪ አማካኝነት በሃይፐርሶኒክ ፍጥነት ተመልሶ የምድርን ከባቢ ጥሶ ይገባል። በዚህ ፍጥነት የሚንቀሳቀሰው ሚሳይል የትኛውም አይነት የሚሳይል መከላከያ ፈጽሞ ሊከላከለው አይችልም። እንግዲህ ሃይፐርሶኒክ ፍጥነት ሚሳይል መከላከያ ስርዓቶችን እብስ ብሎ ካሳለፈው በኋላ ቀሪው ስራ የሚሳይሉ ነው። አቫንጋርድ ሚሳይል የሁለተኛው አይነት ወይም hypersonic glide vehicle ነው። ዛሬ ዛሬ ዓለማችን የተወጠረች ቆዳ ሆናለች። ሁሉም በየእልፍኙ ጦርነት ደጋሽ ነው። ውረድ እንውረድ ነጋሪቶች እንደ ቀልድ እዚህም እዛም ይጎሰማሉ። ዛቻም የዕለት ተዕለት ኑሯቸው ከሆነ ዘመናት ተቆጥሯል። የትናንት ጦርነት ማብቃት ዛሬ እንዳይቀሰቅስብን ዋስትና መሆን አልቻለም። ከታሪክ የተማርነው ነገር ከታሪክ አለመማራችንን ነው እንዲሉ የሰው ልጅ ከትናንት አሰቃቂ እልቂት በኋላም እንኳን ዛሬም የጦርነት ያለሽ ሲል የየመንግስታቱን ደጅ ማንኳኳቱን ቀጥሏል። የአንድ ክላሽ ጩኸት ታንክና ሚሳይሎችን አንቅቶ ብዙ ነፍሶችን የመብላት አቅም አለው። የአንዲት ቦምብ ፍንዳታ ለዘመናት የተገነባ ወዳጅነትን የመናድ አቅም አላት። አሁን አሁን በተለይ የዓለማችን ሀያላን አኗኗር ተፈራርተው ሆኗል። ሁሉም ደጆች ላይ ጦርነት አድፍጦ ጊዜ እስኪመጣ እያደባ ይመስላል። ሰሜን ኮሪያ፣ አሜሪካ፣ ቻይናና ሩሲያ፣ ኢራን፣ ህንድ የመሳሪያ ሽቅድድም ውስጥ ከገቡ ሀገራት መካከል ግንባር ቀደሞቹ ናቸው። ከሁሉም ግን የሩሲያ ይልቃል። በእርግጥ አደጋ የተጋረጠባትም ሩሲያ ናት። ምናልባት ያለችበት ቀጠና አደጋ የበዛው በመሆኑ ይመስላል። ያም ሆነ ግን ሩሲያ በዩክሬን እየተፋለመች ያለችው እንደ አቫንጋርድ አይነት ሚሳይሎችን ከጓዳ አስቀምጣ ነው። ውድ ምን አዲስ ቤተሰቦች፣ ለቻናላችን እንግዳ ከሆናችሁ subscribe በማድረግ ተቀላቀሉን። አበቃን። መልካም ጊዜን ተመኘን።